ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች፣ ዛሬ በደቡብ ወሎ ዞን ወደምትገኘው የተሁለደሬ ወረዳ ይዣችሁ እጓዛለሁ። እዛም እንደደረስን የአካባቢውን ድንቅ ተፈጥሮ፣ የነዋሪዎቹን ኅብረትና ፍቅር እንዲሁም የአንድ ድንቅ አርሶ አደርን የሕይወት መንገድ አብረን እንቃኛለን። ቪዲዮውን like አድርጋችሁ ጀምሩ። Like ስታደርጉ ቪዲዮው ለብዙ ሰዎች የመድረስ ዕድል ይኖረዋል። ሁሌም ከደሴ ከተማ ወደ ሐይቅ ስጓዝ ከበደዶ ጀምሮ ግራና ቀኝ የሚታየው ጥቅጥቅ ያለ ደን ያስደምመኝ ነበር። ከሱሉላ በቀኝ በኩል ከሚታየው ጥቅጥቅ ያለ ደን ጀርባም ያለውን ሀገር የማየት ጉጉት ነበረኝ። ዛሬ ያንን ዕድል አግኝቻለሁ። ሐይቅ ከተማ ከመድረሳችን በፊት አስፋልቱን ለቀን ወደ ቀኝ በመታጠፍ የጠጠር መንገዱን ተያይዘነዋል። የዛሬዋ መዳረሻችን በተሁለደሬ ወረዳ ከሚገኙ 21 ቀበሌዎች አንዷ የሆነችው የ03 ቀበሌ ቆሰሮ ናት። በጭቃማው የክረምት መንገድ አንድ ባጃጅ ላይ ከአሽከርካሪው ጋር ሰባት ሆነን ጉዟችንን ቀጥለናል። በእንዲህ አይነት ሁኔታ መጓዝ አደጋው የከፋ ቢሆንም አማራጭ የለኝም። በተደጋጋሚ በገጠር ጉዞዬ የሚገጥሙኝ እንዲህ አይነት ችግሮች ሌላ አማራጭ እንድጠቀም እያስገደዱኝ ነው። በሕይወቴ መኪናም ይሁን ሌላ ተሽከርካሪ የማሽከርከር ፍላጎት ፈጽሞ የሌለኝ ቢሆንም ስራዬን ለማሳካት ግን ሞተር ሳይክል መግዛት ሳይኖርብኝ አልቀረም። ሶስት እግር ባጃጅ ላይ ለሰባት ከመጓዝ በሁለት እግር ብቻዬን እየተጓዝኩ በፈለግኩት ቦታ እያቆምኩ የገጠሩን ድባብ እየቃኘሁ የአገሬን አርሶ አደር ሰላምታ እየሰጠሁ ከቦታ ቦታ ብንቀሳቀስ የተሻለ ሳይሆን አይቀርም። በመንገዳችን ላይ ጮሬ የተሰኘችው የገጠር ሰፈር ትገኛለች። ይህ መንገድ ከሐይቅ ወደ ኮምቦልቻ ለመጓዝ በደሴ በኩል መጓዝ ሳያስፈልግ በአቋራጭ ከሐይቅ ከተማ በቀጥታ ወደ ኮምቦልቻ የሚያስገባ ነው። የአካባቢው ልምላሜ ይደንቃል። ግራና ቀኝ በደን ከተሸፈኑት ተራሮች ባሻገር ዳገት ሜዳው አረንጓዴ ሸማ ለብሷል። በቆሎው፣ ጫቱ፣ ሁሉም ለምልሟል። ተሁለደሬ በጫት ምርት ከሚታወቁ ወረዳዎች አንዱ ነው። ጫት እንደ ሀገር በወጣቱ ላይ እያደረሰ የሚገኘው ጉዳት ከፍተኛ ቢሆንም ይህ ግን አርሶ አደሮቹ የፈጠሩት ችግር አይደለም። አርሶ አደሩ የተሻለ ገቢ በሚያስገኝ አማራጭና ውጤታማ የግብርና ምርት ላይ እንዲያተኩር መደረግ የነበረበት ገና ከጅምሩ ነው። ለዚህ ደግሞ ተጠያቂዎቹ መንግስትና ምሁራን እንዲሁም ሌሎች ባለድርሻ አካላት ናቸው። ለአንድ አርሶ አደር ጤፍ ዘርቶ ከማምረት ይልቅ ጫት ተክሎ ለገበያ ማቅረብ እጅግ አዋጭ ነው። የሥራ ድካም ከመቀነሱም ባሻገር የሚያስገኘው ገቢ የሚወዳደር አይደለም። ስለዚህ የአገሬ አርሶ አደሮች ያገኙትን እድል እየተጠቀሙበት ነው። ቅድም እንዳልኳችሁ አሁን እየተፈጠረ ስላለው ሀገራዊ ቀውስም ይሁን የኋላ ኋላ ስለሚመጣው ጦስ መጨነቅ ያለባቸው እነሱ ብቻ አይደሉም። እነሱ ደፋ ቀና ብለው ያመርታሉ። ተምሬያለሁ የሚለው አካል ደግሞ ተቀምጦ ሲቅም ይውላል። አለቀ። ስለዚህ ጉዳይ ልንጨነቅ የሚገባው ተምረናል የምንለው ሰዎች ነን። የቆሰሮ ውበት ልዩ ነው። የቀበሌ ማዕከሉ የተመሰረተው በ1986 ዓመተ ምህረት እንደሆነ የአካባቢው አርሶ አደሮች ነግረውኛል። በቀበሌው ማዕከል አካባቢ የሚገኙ ጥቂት የመኖሪያ ቤቶችም የመብራትና ውሃ አገልግሎት ተጠቃሚ ከሆኑ ዓመታት ተቆጥረዋል። በ03 ቀበሌ በርካታ ጎጦች ይገኛሉ።
አሊ ሀምዛ አሊ።
የት ነው የሚኖሩት?
ጋዲት ጎጥ ስንኖር እኛ በግብርና ነው ኑሯችን። ሀገራችን ቆሰሩ እርግጥ የተፈጥሮ ጉዳይ እንጂ በልግተ ምህር ታበቅላለች። በጣም ለምናት የመጡ ሁሉ አመስግነዋት ነው የሚሄዱት። ለምናት በልግተ ምህር ታበቅላለች። የማይመረት ምርት የለም፣ ማሽላ ብቻ አይመረትበት። 14 ጎጥ ነው። ተታች ልጀምርልህ፣ ልውጮ ይባላል። ቀጥሎ መቅረጮ፣ ቀጥሎ መቅረጮ ነው። ለጥቆ ጋሌሳ ነው። አራተኛ ሸሙሶ ነው። አምስተኛ ጋዲት ነው። ስድስተኛ ቆሰሩ ነው። ስድስተኛ ቆሰሩ ነው። ሰባተኛ እስማኖ ነው።
ስምንተኛ አርጅዎ ነው። ዘጠነኛ አጆ ነው። 10ኛ ጣንቱ ነው። 11ኛ ሙጢ ነው። 12ኛ አባ አህመድ ያገር ነው።
ተመልካቾቼ፣ አሁን የምገኘው በተሁለደሬ ወረዳ ቆሰሮ የተሰኘው 03 ማለት ነው። እጅግ የሚገርም ልምላሜ ያለበት አካባቢ ነው። እዚህ እንግዲህ ከዚህ ማዶ ተራራ ጀርባ ያው ከደሴ ወደ ሀይቅ ስትሄዱ የምታውቁት የሱሉላ መንገድ ነው ማለት ነው። በደዶ ሱሉላ እያላችሁ ዋናውን አስፋልት ይዛችሁ የምትሄዱት ከዚህ ተራራ ጀርባ ነው ማለት ነው የሚገኘው።
ድሮ እንደዚህ ያለ ነገር የለም ነበር። እንደዚህ ያሉ ከተማዎች አሁን በአሁን በቅርብ ጊዜ እንጂ ሳር ቤት ነበር በሙሉ። አዎ፣ ይሄ አካባቢ ስሙን ከተማ ትሆናለች ለወደፊት እያለች ትተነባለች እንጂ ይህን ያህል ቤት እንደዚህ ያለ የለም ነበረ። የተለየ ነው። በደርግ ዘመነ መንግስት ነው ይሄንን ደርግ ነው ያስተከለው። ይሄንን ያስተክል ይሄ ሁሉ የምታየው ጥዲና ባህር ዛፍ የሆነው በሙሉ እራሽ ነበር። እራሽ እራሽ። አዎ፣ በሙሉ ይሄ ተራራ የምታየው ተራራ ይሄ እራሽ ነበረ። ጎርፍም በብዛት ደግሞ ታች እንዲል ያለውን ያጠቃ ነበረ። አዎ፣ ደርግ መጣና ይሄንን ያስተክለው በቃ ውሃ የሚሄድበት ሁላ ቤት ተሰራበት። ቤት ተሰራበት፣ ውሃው እዛው ቀረ። ጎርፉ ቆመ። አሁን ተዛን ጊዜ ወዲህ እንዲህ ውሃ የሚሄድበት ሁላ ተሰርቶበት የማያውቀው ሁላ ቤት ሆነ።
ወደዚህ ስፍራ የመጣሁት ውዬ ለማደር ነው። እግር ጥሎኝ አንድ ደስ የሚል ሁነት ላይ ደርሻለሁ። የቀበሌው የገበሬዎች ማሰልጠኛ ማዕከል እርሻ በህብረት እየታረሰ ነው። ታታሪዎቹ አርሶ አደሮች የሚያማምሩ በሬዎቻቸውን ጠምደው ማሳው ላይ ተሰይመዋል። እርሻው ተጧጡፏል። የክረምት እርሻ ለበሬውም ሆነ ለገበሬው አስቸጋሪ መሆኑን እየታዘብኩ ሳለ አንድ ከጎኔ የቆሙ አርሶ አደር ሁኔታውን በተመለከተ የስነ ቃል ግጥም አቀበሉኝ። ጤፍ ስትዘራ በወልቅ፣ ስትታጨድ በደረቅ፣ ስትበላ ደግሞ በመረቅ ነበር ያሉኝ። ማኛ ጤፍ እንጀራውን እጥፍ አድርጎ የሚጎርሰው ከተሜ ያመራረቷን አበሳ መች ቀምሶት ያውቅና። ለነገሩ አሁን አሁን የጤፍ ዋጋ በዋዛ የማይቀመስ በመሆኑ ለፍቶ ያላመረታትም ቢሆን መከራውን በልቶ ነው የሚገዛት። በደሴ ከተማ ገበያ ከሰሞኑ እንኳን የአንድ ኩንታል ጤፍ ዋጋ 14 ሺን እያለፈ ነው። እርሻው ሲጠናቀቅ ደጋጎቹ ገበሬዎች በሬዎቻቸውን ወደ ግጦሽ ለቀው ቡና ለመጠጣት ሰብሰብ አሉ። ህብረታቸው ከአካባቢው ልምላሜ ጋር ቀልብን ይገዛል። ዳቦ ተቆረሰ፣ ቡናውም ተመረቀ።
ይሁን ቢስሚላህ አልሐምዱሊላህ በረካ ሁኒ ይሁን። ከርሞ ያገኙትን ዱዓ ላንቺ አላህ ያድርገው ይሁን። ይሄ ደግሞ የዋልንበት ፍሬ ይሁን ይሁን። ማረሻ ያጠው በሬ የረገጠው እንግዲህ እህል አላህ ያድርገው። ገበሬውም ይግጠመው፣ እናንተም ይግጠማችሁ። ሁሉም ታዲያ እንደው የአማን የሰላም ኑሮ ይዞ ይግባ ይሁን።
እዛ ላይ ሰረው።
አንሳ አንሳ።
እናንተ።
የዛሬው መሰናዶ ዋና እንግዳዬ በዚህ የቡና ስርዓት ላይ በአባቶች ይሁንታ ለምርቃን የተጋበዙት አባት ናቸው። አቶ መሐመድ የሱፍ ረታ ይሰኛሉ። የቆሰሮ ነዋሪ ሲሆኑ የሚኖሩባት ጎጥ ልዩ ስፍራ ደግሞ ጋዲት ይሰኛል። የአርሶ አደሮቹ የጋራ ቆይታ እንደተጠናቀቀ አብሬያቸው ወደ መኖሪያ ቤታቸው እያቀናሁ ነው። እዛ ስደርስም ብዙ የማሳያችሁ ነገር ይኖራል። ቪዲዮውን like ያላደረጋችሁ like በማድረግ አብራችሁኝ ቆዩ።
አቶ መሐመድ የሱፍ ባለብዙ መሬት አርሶ አደር አይደሉም። በትንሽ መሬት በብዙ ትጋትና በግብርና ብልሃት ግን ብዙ ማምረት እንደሚቻል ያስመሰከሩ ሞዴል ገበሬ ናቸው። ምርጥ የእንስሳት ዝርያዎችን በማድለብና ለገበያ በማቅረብ እንዲሁም የወተት ላሞችን በማርባትም ተምሳሌት ናቸው። ኑሯቸው ገጠር ቢሆንም አኗኗራቸው ግን የከተሜ ነው። የገጠሩን ውበትና ለዛ ሳይለቁ ዘመናዊ አኗኗርን መከተል ያምርባቸዋል።
ያው እዚሁ ነው ተወልጄ ያደግኩት። እንደውም በ65 ዓመተ ምህረት ነፍስ አውቃለሁ። ገበያ ድረስ የመኸር ችሎታዬ በዛን ሰዓት ጀምሮ ነው። በ1965 ደሴ ገበያ ገበይ ነበር። አባትና እናቴ በጣም ያው እንዲህ እንደ ዛሬ ልጅ በጣም እንክብካቤ እንኳ አያደርጉልን ነው። ግን ራሳችን እኛ እንደው በተፈጥሮ ስጦታችን ስራን ወደ ማተኮር ቀጠልኩኝ። ገበያ በመገብየት እንዲሁም ስል ተዛ በጉርምስናዬም በቃ አባቴንና እናቴን ተድህነት ለማውጣት በጣም በገበያም በእርሻም ታገላለሁ። 76፣ 77፣ 78 ቡና ነጋዴ ነበርኩ። በዛ ስነግድ ያው ያገኘሁትን ትርፍ አባትና እናቴን ተበታች ያሉ ልጆች አብሬ የሚማር ወንድም ነበረኝ እያስተማርኩ፣ 77 ደግሞ በጣም ድርቅ ሆኖ ችግር አጋጠማቸው። ሰው ሰፈራ ሲሄድ እኔ እናትና አባቴን ወንድሞቼን ሰፈራ አልሰድም ብዬ ቡና እየነገርኩ እህል እየገዛሁ አወጣኋቸው። ከዛ በኋላ 78 ላይ ዝናብ ጣለልን። እዛ ግብርና ያገባሁ 80 ዓመተ ምህረት አገባሁ።
1980።
አዎ፣ በ80 ዓመተ ምህረት አገባሁ። ህዳር 19 ቀን ያገባሁበትንም ቀን ሰዓት ይዤዋለሁ። የባለቤቴንም የኔንም የልጆቼን የሰባቱንም ልጆች የተወለዱበትን ቀን የተወለዱበትን ሰዓት በትክክል ይዤው ለልጆቼ ተላልፏል መረጃው።
አልተረሳም።
ቤቴም አለኝ አሁን ታነበዋለህ። ግን አባት እናቴ አስተምሩኝ ብዬ በምላቸው ሰዓት አያስተምሩኝም። አልተማርኩም። ነገር ግን ደርግ በመሰረተ ትምህርት አስተማረኝ። የምሁር አባቴ ደርግ ነው የምለው በእውነት ተምሬ በሆነ አገረ ገዥ ሆን ነበር ዛሬ። ዛሬ እኔ አሁን ማንበብ መጻፍ ችያለሁኝ። ያችን በመማሬ እኔ ደግሞ ልጆቼን ለውጤት አበቃሁ።
ቅድም ስለ ትዳር እያነሱብኝ ነበር። በምን አጋጣሚ ተገናኙ? ያው የድሮ ልጅ መቼም እንዳሁኑ መርጦ ወድጃት ተዋደን አይልም። እርሶስ ቀድሞ የማየት እድል ነበረዎት የትዳር አጋሮን?
አዎ አዎ፣ 02 ቆርኬ እዚህ ናት ልጅቱ። ዘመር በዘመር ነው ድሮ የሚፈለገው። እዛ ያክስት ላይ ነበረ ይፈልግልኝ ስላት አገኘችልኝ። ናና ያሉኝ ሄጄ አየሁ፣ እሷም አየችኝ።
የማየት እድል እንደውም እድለኛ ነዎት ማለት ነው ከሌላው ልጅ።
አዎ።
የዛ ዘመን ልጅ ይህ ራሱ የሚባል እድል ይሰጣል?
የለም። በቃ የዛን ሰዓት የማየት እድሌ በራሴም ሄጄ አየሁ፣ እሷም አየችኝ። በቃ ግቡልኝ አልኩ። አባቴ ከሌላ ሰው ጋር ሆኖ ሄዶ ተቀበለ። በጥቅምት ተቀበለ። ወዲያው በህዳር 19 ቀን ተጋባን። በጣም ምኞት አለኝ በፊት ማለት ነው። እያገቡ በሚፈቱ ሰዎች በጣም ከሳራ እንደሆነ እሰማለሁም አያለሁም። እያገቡ መፍታት እየበሉ መትፋት ሲባል አውቃለሁ። ገንዘብ የማገኘት በራሴም መፍጨርጨር ያለማባከን ስፈልግ ሀለትና ጥሩ ነገር ካላት ነገ ሰርተን እናገኛለን በማለት ገባሁ። ከዛ ገባሁ ያው በ19 ተጋባን። ወዲያው 2 ወር እንዲሆናት ነፍሰ ጡር ሆነች። ከዛ በኋላ እኔም መንከባከብ ጀመርኩ እሷን። የመጀመሪያ ልጃችን ነው። ወለደች። ከዛ ተወለደች በኋላ አባቷ ዘንድ ሄደች። የመጀመሪያ ልጅ እናት አባት ቤት ነው የሚታረሰው። 83 ግንቦት 9 ቀን ደርግ ፈረሰ። የዛን ሰዓት ግንቦት 1 ቀን ሁለተኛይቱ ሴት ልጅ ተወለደ። ከዛ በኋላ ያው እየቀጠልኩ እየቀጠልኩ ያው እየወለድኩ ግብርናዬን ቀጠልኩ። በኢህአዴግ ዝም ብዬ ግብርና ነው ያው ኩንትራት እየያዝኩ የእኩል እየያዝኩ ነው የማመርተው። መሬት የለኝም። እያት ተዚህም ይቺ ቀጭኗ በቆሎ ብቻ ናት። እላይም ደግሞ ጫት ተክያለሁ፣ ያቺ ናት። ግን በትምህርት ቤትም ኩንትራት እይዛለሁ። ተሌላም ገበሬ ተደካማው በደንብ አርሳለሁ። አቀናለሁ እንጂ ሸምቼ አላውቅም። ዘርም እመርጣለሁ፣ የአዝመራውን ማለት ነው፣ ውጤት ለማግኘት በቆሎ እመርጣለሁ፣ ገብስ እመርጣለሁ፣ ባቄላ እመርጣለሁ፣ አተር እመርጣለሁ፣ ጤፍ፣ በቃ የእህል 12 እንለዋለን። የነዛ ምርጥ ዘር እጠቀማለሁ። በማዳበሪያ ተኢህአዴግ ጀምሬ እስካሁን ድረስ እጠቀማለሁ። በኮምፖስት፣ በማዳበሪያ በዛ ስለምጠቀም ተትንሿ መሬት በቂ አገኛለሁ። ልጆችም ያግዙኛል ተትምህርት ሲመጡ። ባለቤቴም ደግሞ ቀጥ ብላ አንድ ቀን ገበያ ሄደን ስንመጣ ስመጣ እኔ እንዴት ዋልሽ ከድጃ ነው የምላት። እንዴት ዋልክ ሙሄ ነው የምትለኝ። እሷ ደግሞ ስትወጣ እኔ ቤት ተጠበቅኩ፣ እንዴት ዋልክ ሙሄ ነው የምትለኝ። ደህና መጣሽ ወይ ብዬ ነው የምንቀባበለው።
መከባበርና መተሳሰቡ አለ።
አለ። እንግዲያ ሲመጣ እሷ ምጣድ ብጥድ እኔ ጀበና ጥዳለሁ። አያቴ ጋር ነው ያደግኩት በጥሩ ነገር።
ከአቶ መሐመድ የሱፍ ጋር የያዝነው ጨዋታ አልተጠናቀቀም። መሸት እያለ ስለሄደ ወደ መኖሪያ ቤታቸው አመራን። የግቢውና አካባቢው ውበት የሚገርም ነው። የመኖሪያ ቤታቸውን ሳይ ደግሞ ማመን አልቻልኩም። በዚህ ማራኪ የገጠር ስፍራ ውስጥ እንዲህ አይነት ዘመናዊ ቤት ማየት እጅጉን ያስደስታል። ከውበቱ ባሻገር የግቢውም ሆነ የመኖሪያ ቤቱ ጽዳት ሌላ ነው። ከዋናው መኖሪያ ቤት በተጨማሪ ማር ቤት፣ የእንስሳት ማደሪያ እንዲሁም የእንስሳት መኖ ማስቀመጫ ቤቶች አሉ። የመኖሪያ ቤታቸው በርካታ ክፍሎች ያሉ ሲሆን የእንግዳ ማረፊያ ጭምርም አለው። ወቅቱ መሼ፣ ወደ ቤት ገባን። ጽዳት ካለው ሰፊ ሳሎን አረፍ ብለናል። ከወደ ማር ቤት ገና እንፋሎቱ የሚያስጎመዥ የስንዴና ባቄላ ንፍሮ መጣልን። ከትንሹና አሁን አብሯቸው ከሚኖረው ወንድ ልጃቸው ሐሚድ መሐመድ ጋር እየተጨዋወትን ንፍሯችንን መብላት ቀጥለናል። ጋሽ መሐመድም የጥንቱንና የአሁኑን እያነሳ ስናወጋ ቆየን። እናታችን ወይዘሮ ከዲጃ እኔን ለማስተናገድ ከመኖሪያ ቤት ማር ቤት ደፋ ቀና እያሉ ነው። ድንገት የመጣሁ እንግዳ ብሆንም ሰውነት፣ ኢትዮጵያዊነት ብሎም ወሎዬነት አግባብቶናል። ስለ መግባቢያ ሳነሳ አንድ ነገር ትዝ አለኝ። የሰው ልጅ ብዙ መግባቢያዎች ቢኖሩትም ዋነኛው ቋንቋ ነው። በዚሁ አጋጣሚ በጦሳ ትምህርት ማዕከል የእንግሊዝኛ ቋንቋ በሚገባችሁና በማራኪ የማስተማሪያ ዘዴ መማር ለምትፈልጉ በ0914 35 1609 ቴሌግራም ላይ ጻፉልኝ። ወደ ቀድሞ ሙያዬ ተመልሼ ባለፉት 3 ወራት በርካታ ተማሪዎችን በኦንላይን አስተምሬያለሁ። የተማሪዎችን ምስክርነትም በቅርቡ አስደምጣችኋለሁ። አሁን ሁለተኛ ዙር ምዝገባ ጀምረናል። ወደ ጋሽ መሐመድ ቤት ልመልሳችሁ። ንፍሯችንን ስንበላ ቆይተን ወተትም ተፈላልን። እራት ላይ በቅቤ የቀረበልኝን የጤፍ ሰተቶ ጣዕም ለመግለጽ ቃላት የለኝም። ሰተቶ በጣም የምወደው ምግብ ነው። በምሽት ምግብ ቀርቦ ካሜራ መደቀኑ ምቾት ስላልሰጠኝ አላሳየኋችሁም። እራት በልተን አረፋልን። ነጋ። የአካባቢው የአየር ሁኔታ የሚገርም ነው። አይሞቅ አይበርድ፣ ደስ የሚል ድንቅ ተፈጥሮ ነው ያለው። ከቁርስ በኋላ ወደ ደጅ ወጥተን ከጋሽ መሐመድ ጋር ጭውውታችንን ቀጥለናል። ጋሽ መሐመድ በሞዴል አርሶ አደርነት ከቀበሌው ተመርጠው ስለነበሩበት አጋጣሚ አጫውተውኛል።
በዛን ሰዓት ያው የቀበሌ አስተዳደሩ ሞዴል አርሶ አደሮችን አምጣ ብለው ሲሉት እሱ አለ በሚል ተየጎጡ ከ14ቱ ጎጥ አውጥተው ወደ 25 ሰዎች ሲያወዳድሩ ያው እኔን በዛን ሰዓት በማስተማር፣ የእህል አይነቶች በመምረጥ፣ የወተት ላም በማዳቀል በጎች ደግሞ የዋሸራ በጎች በማርባት በዛ ሁሉ ሲታይ ያው አሸናፊ ሆኜ አንደኛ እኔን አወጡ። ደሴ ስብሰባ አደረጉ። የአድዋ በዓል የካቲት 23 ቀን በሚለው በዛን ሰዓት ተሸላሚዎች ብለው እዛ ተሞክሮ የሁሉንም አካፈሉን። ከዛ ጀምሮ ያው በግብርና ሙያዬ ተሰማርቼ አሁን ስድስት ልጆች በትምህርት አስጨረስኩ። በተለያየ ስራ ላይ ያው አሉ። አራቱ አዲስ አበባ ናቸው አሁን። ሁለቱ ደግሞ ያው እንግዲህ አንድ አመታቸው ወደ ውጭ ሄደዋል። ቀጥሎ ግን አሁን ላሞች አሉኝ። አሁን ሁለት፣ አንዲት ጊደር አንዲት ላም አለኝ። አሁንም ያው ወተት በወር 1100 ብር ሌትር፣ የዛን ጊዜ 2 ብር የነበረው 1100 ብር ወይም 1200 ብር የማታ የማታዋን እኛው እንጠቀማለን። የጠዋቱን እንትን እላለሁ። ይሄም እርባታ ሳደርግ ሳር ገዝቼ ነው። ምንም በቃ አንድ ጥጃ የሚያስርም ሳር የለኝ። እንግዲህ ይሄን ያው እንጨት ግዢ አልገባሁም። እዛችሁ መጀመሪያ መሬቴ ላይ ባህር ዛፍ በማገርም በቋሚም የሚሆን ተክዬ ነበር። ያን አዘጋጅቼ ላይ ነበርኩ ላይኛው ቦታ። እዛ ስኖር ተንሸራታች ተቤት በላይ ተንሸራቶ ቤቱ ላይ የወደቀ ጊዜ ከዛ ለቅቄ 2003 ላይ መጥቼ ይሄንን ቤት እዚህ ድልድዬ መስራት ደረጃ ደረስኩኝ። በዛን ሰዓት ሁለመናው ርካሽ ነው። ይሄ 130 ቆርቆሮ ነው። ከሰራሁ በኋላ ሲሚንቶ 250 ብር ነው በዛን ሰዓት ማለት ነው። አሸዋ አንድ ሲኖ አሸዋ 2500 ብር ነው። በዛሬው ሰዓት ግን ማንም ሰው ቀላል ቤት እንኳ ሊሰራ ይችልበት ወቅት ነው።
አቶ መሐመድ የሱፍ ከ2 ዓመታት በፊት በነበረው ጦርነት የቤታቸው ጣራ ከፍተኛ ጉዳት ደርሶበት ስለነበር በቅርብ ጊዜ ቆርቆሮውን ቀይረው ውጭውንም እንዲህ በሚያምር ሁኔታ ለማስገረፍ እንደቻሉ ነግረውኛል። እንስሳት የማድለብ ስራቸውም ለዚህ በእጅጉ እንዳገዛቸው ገልጸውልኛል። እኒህ ድንቅ አባት ከራሳቸው ስኬታማ አኗኗር ባሻገር በሀገር ሽማግሌነትም ይታወቃሉ።
አብዛኛውን ሕዝብ የሚወደኝ በሽምግልና ሀቅ በመናገር ነው። መዋሸት አልወድም። ብዋሽም አላህም ስለሚጣላ አትዋሹ ይላል የኛ ሃይማኖታችን። አትስረቁ ይላል። ሰውን አትሙ፣ አታታሉ ይላል። ያንን ስመለከት ስሸመግልም አላህ የሰጠኝን ያክል እሸመግላለሁ። መጥፎ ሀሳብ እንኳ ሲናገሩ እኔ በጥሩ ነገር ያው መልስ እሰጣቸዋለሁ። እንደኔ ያሉ ደግሞ ጥሩ ሰዎች ይፈልጉኛል። እጅ ለእጅ ተያይዘን ሰርተን ለመጠቀም፣ መጥፎ ነገሮችን ተወያይተን ለማስወገድ የሚመጡ ሰዎች አሉ። ዱዓም እናደርጋለን ለዓለሙ፣ ግለሰብም ለጠራን ሰው የቸገረውን አላህ እንዲያደርግለት፣ ፈጣሪ እንዲያደርግለት ከአንጀታችን እናላምነዋለን፣ እንለምነዋለን። ከዛ በኋላ ግን ያው አላህም አሞት እንዲሁ ይሽራል፣ ድህቶ እንዲሁ ይከብራል፣ ተጣልቶ እንዲሁ ይታረቃል።
የአቶ መሐመድ የሱፍ የትዳር አጋር ወይዘሮ ከዲጃ ይመር ስለ ትዳራቸውና ስለ ስኬታማ የሕይወት መንገዳቸው አጫውተውኛል።
ከመጀመሪያው ያው እሱና እኔ ተገናኘን። ከተገናኘን በኋላ ያው በ80 ዓመተ ምህረት ተገናኘን። ከዛ ወዲያ እኔም እሱም ብለን ተጋግዘን ልጆቻችንም እያስተማር፣ እሱ በውጭ ሲሄድ እኔ በቤት ሆኜ ኮንትራትም ይገባል፣ ብሮች ያጅባል። እኔ በቤት አገለግላለሁ፣ እሱ በውጭ የሚያቀርበውን ያቀርባል። ያው እየተጋገዝን ነው ልጆቻችንን መቼም በዚህ ደረጃ ያደረስነው። በልጅነታችንም ያው እንትን ብንል እሱም ኃይል አለው፣ እሱም ሲናገረኝ እኔም እመልስለታለሁ። ምን ብንል ምን ያው እንትን እንላለን። አሁን ግን እኔም ጥፋት ቢኖረኝ ራሴ እንተራረማለን፣ እሱም ጥፋት ቢኖረው ይተራረም፣ የማይጣላ የለም ምንም። ይሄ ጥፋት ይሄ ከዚህ ነው፣ ይሄ ጥፋት ከዚህ ተበለሽ፣ ይሄ ጥፋት ይሄ አይደለም ወይ ብለን እርስ በርሳችን አሁን የምንተራረመው።
ማንም ደግሞ ይቀናብናል። በዚህ እንደው እንዲያጋጣሚ የማይገጫጨልም ብንጋጭ እንኳ ያው እስበሳችን ተራርመን ያው ማንም ይቀናብናል። የእናንተ ኑሮ ልጆቹም የእናንተን እያዩ ነው። በቃ እዚህ ለሰውም ጠር ለእናንተም ጠር አልሆኑት ያው የእናንተን ፍቅር እያዩ ነው የሚሉን። በዚህ እንኳ አገር የሚገረምብናል። መተጋገዛችንማ እኔ እወጣለሁ ገበያ ስሄድ ላሞች ይሞክራል፣ ለልጅ ይሰዳል። እንኳን የተቀረ እዚህ አሁን ስራ ይዤ ምጣድ ይዤ ወይንም ድስት እየሰራሁ እያለ እንትን ታለ ገብቶ ሞክሮ ማታም ከሆነ ጧትም ከሆነ ስራ ይዤ ካለ ላም ይሞክራል። በጎደለ ደግሞ ድስት ሰራ ከሆነ በቃ እንትን እያለ ያግዘኛል። በመተጋገዝ ነው እንጂ እኔ ብቻ ሰርቼ እንትን አለውም። እንደገና ደግሞ እሱም ብቻ ደግሞ ሰርቶ የወንዶቹን እንትን አይልም። በመተጋገዝ ነው። አሁን የወንዱንም ሰርተን ነው የሴቱንም ሰርተን ነው ልጆቻችን ያሳድግ ነው። ልጆቻችንም ደግሞ እንትን አልከፋቸውም። አልሐምዱሊላህ ልጆቻችን ለቀቁ። አሁን ለእኔና ለእሱ ኑሮ ይኸው አልሐምዱሊላህ አሁንም ቢሆን እየታገልን እስ በሳችን ተጠነካክረን እኔ እንኳ እዚህም ደረጃ እንደርሳለን አልልም ነበር። አልሐምዱሊላህ መተሳሰባችን ባላ ፈቃድ እዚህ ደርሰናል መቼም።
ወይዘሮ ከዲጃ በትዳር አጋራቸው ከሚደነቁባቸው ባህሪያት መካከል የአቶ መሐመድ የሱፍ የማስታወስ ችሎታ አንዱ እንደሆነ ነግረውኛል።
ያው እኔ ብዙውንም ብማርም እንግዲህ ተምሬያለሁ፣ እስከ 8 እስከ 9 ተምሬያለሁ። እኔ ግን የቤት ስራ ምንም ስለሚበዛብኝ አሁን መቼ ነው የተወለዱት ብሎ ቢለኝ እኔ የልጆቹን እንኳን እንትን ብዙውንም አልይዘውም። እሱ ግን እየጻፈ ይዘዋል። አሁን ልጆች ሲመጡ እንዲህ ነው እንዲህ ነው ሲሉት ያው ሲጠይቋቸው በቃ በጣም ይገርማሉ። እኔም እገረማለሁኝ። እኔ አሁን ፕሮግራሞች እንደዚህ እንደዚህ የተማርኩት እኔ ነበርኩ፣ ግን ስራ ስለሚበዛብኝ ነው የሚጠፋኝ እላለሁኝ። አሁን ልጆቹ ሲጠይቁኝ እኔ አሁን አላውቅም።
ጋሽ መሀመድ ግን መሰረተ ትምህርትም ቢሆን እንኳን ግን አይረሳውም።
አይረሳውም። እሱማ እንኳን የተቀረ ልጆቹን አሁን ሂሳብ እንኳን ሲጠይቁ እሱ ነው በጣም አድርጎ ይሄ ነው ይሄ በይሄ ነው ይሄ በዚህ ነው ማካፈል መደመሩ ማበዛቱን ራሱ ቁጭ ያደርግላቸዋል። ልጆቹ የተማሩት አሁን ደብተርና እስክሪብቶ እንኳን ይዘው በሰዓቱ የሚማሩት አይመልሱትም። እሱ የሚመልሰው ማለት ነው። በሰዓቱ ቁንጭላቱ እሱ ይሰራል። እኔ አሁን ይጠፋኛል። ልጆቹም ሲመጡ አባቴ እንዴት ያስከው ነው ብለው የሚምሉት በጣም ይገረማሉ ልጆቹ።
የተከበራችሁና የተወደዳችሁ የጦሳ ቲዩብ ተመልካቾች፣ በዛሬው መሰናዷችን ወደ ተሁለደሬ ወረዳ ጎራ ብለን የአካባቢውን ድንቅ ተፈጥሮና እንግዳ ያደረግናቸውን አስገራሚ አርሶ አደር የህይወት መንገድ በተከታተላችሁት መልኩ አስቃኝተናችኋል። ቪዲዮውን ለሌሎች share ማድረግን አትርሱ። ለቻናላችን አዲስ የሆናችሁም subscribe አድርጉ። በቀጣይም ወደ ሌሎች የገጠር አካባቢዎች እየተጓዝን የሀገራችሁን ውበትና ለዛ፣ የአገር ቤቱን ሕይወትና አኗኗር የምናስቃኛችሁ ይሆናል። ቸር ሰንብቱ።